ልማቶቿን ከተፈጥሮ ጋር አስታርቃ አንድም ለነዋሪዎቿ ምቹ፣ በሌላ መልኩ ደግሞ ለዓለም አቀፉ ማህበረሰብ የስበት ማዕከል ለመሆን እየተጋች ያለችው የአዲስ አበባ ከተማ ሰባተኛ ዙር የአረንጓዴ አሻራን ባስጀመረችበት ወቅት በርካታ ሃይማኖት አባቶች ተሳታፊ ሆነዋል። አባቶቹ ከማስተማር ባለፈ በተግባር የተገለጠ አርአያነትን ለማሳየት አሻራቸውንም አስቀምጠዋል። ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉ የሃይማኖት አባቶች ተፈጥሮን መንከባከብና ከጉስቁልና መጠበቅ ከእምነት አስተምሮ የሚመነጭና ለስጋና መንፈስ እርካታን የሚለግስ ስለመሆኑ ተናግረዋል።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየአብያተ ክርስቲያናቱ በየቦታው ዛፍ ትከሉ ብላ ብዙ ጊዜ ስታይ ታዛለች። ምክንያቱም ዛፍ ስር ነው ፊደልም ቀርጻ ብራና ዳምጣ ቀለም በጥብጣ እንደ ትምህርት ቤት ሆና አርጋ ስታስተምር የነበረችው ቤተክርስቲያን በዛፍ ስር ነው። እንደገና የተጣሉትን ሰዎች ደግሞ ሰብስባ ስታስታርቅ የነበረው በዛፍ ስር ነው። ዛፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ አለው።
አላሁ ሱብሓነሁ ወተዓላ እኛ ምድር ላይ ሲያመጣን ምድርን ልናለማ፣ በዲናችንም በዱንያችንም በሁለቱም ሀገር ስኬታማ ሆነን እቺ ምድር አጽድተን ንጹህ አድርገን ውብ አድርገን እንድንኖርባት፣ ለትውልድ ደግሞ ለቀጣዩም ትውልድ ደግሞ ያማረ ምድርን አድርገን ማስተላለፋችን እጅግ በአላህ ዘንድ ተወዳጅ የሆነ መልካም የሆነ ስራ ነው።
ምድርን መንከባከብ፣ መጠበቅ፣ የምድርን ፊት በእጽዋት መሸፈን ስራችን ነው። እንድናጠፋ ሳይሆን ኃላፊነት ተሰጥቶናል እንድንንከባከብ እና ስለዚህ የእግዚአብሔር ሀሳብ ነው፣ የእግዚአብሔር ፈቃድ ነው ማለት ነው።
እያንዳንዱ የእምነት ተቋማት ትላልቅ የሆኑ ዛፎች፣ አገር በቀል ዛፎች፣ አካባቢ ጥበቃን የበለጠ የሚያጎሉ ስራዎች ሲሰሩ እናያለን፣ ለብዙ ዓመታት ማለት ነው። ይሄ ምንድን ነው የሚያስተምረው? የሃይማኖት ተቋማት የአካባቢ ጥበቃ ላይ ትልቅ ሚና እንዳላቸውና አካባቢ ምህዳር መጠበቁ ለሰው ልጆች ለመኖር ምቹ እንደሆነና ጤናማ ኦክሲጂን እና ጤናማም ደግሞ አካባቢ ከባባዊ ሁኔታ እንዲፈጠር ያለው ሚና ከፍተኛ ስለሆነ ነው።
ባለፉት ዓመታት በመዲናዋ የተከናወኑ ልማቶች ተፈጥሮን ያልዘነጉ፣ ለአዲስ አበባ አዳዲስ ገጽታዎችን ያጎናጸፉ፣ ወንዞቿንም ከመቆሸሽ ወደ መንጻት ያሸጋገሩ ናቸው ያሉት የሃይማኖት አባቶቹ ዘመናዊነትን ከተፈጥሮ ጋር ባሰናስለው የመዲናዋ ልማት አብዝተው ስለመደነቃቸው ተናግረዋል።
በፊት ከተማ በዚህ ከተማ ስንሄድ ስንዘዋወር ሽታውም አሳልፍም መንገድ መሄድ አይቻልም። አሁን ተለውጦ ንጹህ ሆኖ ንጹህ ከተማ ሆኖ እየለማ በጣም የሚያስደንቅ ነው በእውነቱ። በየአቅጣጫው በየቦታው ልማቱ እየለማ ነው ያለው።
የኮሪደር ልማት አለ፣ እጅግ በጣም ውብ የሆነ በጣም የሚያምር። ከዛም ደግሞ አልፎ ይሄ ደግሞ የችግኝ ተከላው ደግሞ አንዱ መላው ማህበረሰባችን ተረባርቦ ወደፊት ብዙ ነገር የምናይባት አንዱ የሆነ ትልቅ አንዱ መስክ ነው ማለት ነው።
አዲስ አበባን ትናንትናና ዛሬን አነጻጽረን ስናይ በፍጹም ሌላ አገር ነው የሚመስለው። የተሰራው ስራ በጣም ትልቅ ለውጥ አምጥቷል እና አዲስ አበባ ንጹህ የሆነች ውብ የሆነች ከተማ እንድትሆን አድርጓል።
የተተከሉና በቀጣይ የሚተከሉ ችግኞችን መንከባከብ የሁሉም ምዕመን እንደዚሁም አማኝ ግዴታ መሆን እንዳለበትም አባቶቹ ጥሪን አቅርበዋል።
አጠቃላይ ኢትዮጵያ ሕዝብ በሙሉ ልጅም ትልቅም ትንሽም ይሄንን የተተከለውን አትክልት ተንከባክቦ ማቆየት አለበት።
መትከሉ ብቻ በቂ አይሆንም። ከዚህም በኋላ በየጊዜው እየመጣን እነዚህ የተተከሉ ነገሮችን መንከባከብ ልክ እንደ ልጅ ነው። እንደ ልጅ ልጅ እንክብካቤ ይፈልጋል፣ መጠበቅ ይፈልጋል። እኛም ልክ እንደዚሁ በየጊዜው እየመጣን እያየን እየተንከባከብን ቁም ነገር እስከሚበቃ ድረስ እንደዛ ማድረግ አለብን።